የመንገድ መሰረተ ልማት ዘርፍ ለሀገር ግንባታ የሚያበረክተው አስተዋጽኦ ከፍተኛ ቢሆንም በኢትዮጵያ ሰፊ ክፍተት ካለባቸው ዘርፎች ይጠቀሳል። ለዚህ እንደ ምክንያት ከሚነሱ ጉዳዮች ውስጥ ደግሞ በሀገር አቀፍ የጸደቀና ስራ ላይ የዋለ የመንገድ ፖሊሲና አዋጅ አለመኖር መሆኑ ይነሳል።
ወደ 70 ዓመት የሚጠጋ አንጋፋ ተቋም ይሄንን የህግ ማዕቀፍ አለመኖሩ ዘርፉን ጎድቶታል ብለን እናስባለን። ይሄ እንግዲህ ዘርፉ ሲጎዳ በቀጥታ ህብረተሰቡ ጋር የሚደርሱ ጉዳቶች እንዳሉ ይታወቃል። ግልጽ የሆነ የፌዴራል መንግስትና የክልል መንግስት የስራ ሚና በግልጽ አልተቀመጠም። ግልጽ ካለመሆኑ የተነሳ ወዲህ ወዲያ የሚሳሳቡ ብዙ issue ዎች አሉ። በተለይ ከፍትሃዊነት አኳያ ሊነሱ የሚችሉ ጉዳዮች፣ ከጥራት አኳያ ሊነሱ የሚችሉ ጉዳዮች፣ ከፋይናንስ sustainable finance ወይንም ደግሞ ዘለቄታ ያለው የፋይናንስ አቅም እንዳይኖር ያደረጉ ወሳኝ ወሳኝ ጉዳዮች እንዳሉ በዚህ በፖሊሲ ማዕቀፍ ውስጥ ማየት የሚቻሉ።
በዘርፉ ያሉ ችግሮችን መቅረፍ ያስችላል የተባለው የመንገድ ፖሊሲ ባለፉት 2 ዓመታት ሲዘጋጅ ቆይቷል። ፖሊሲው የተለያዩ ባለድርሻ አካላት በተደጋጋሚ የተወያዩበት ሲሆን በዛሬው ዕለት ተጨማሪ ግብዓት የሚሰበሰብበት የመጨረሻ ውይይት ተደርጎበታል። አሁን የተዘጋጀው ፖሊሲም ከአሁን በፊት በፌዴራልና ክልሎች ደረጃ በዘርፉ ያሉ ችግሮችን ለመቅረፍም ሆነ የመንገድ ፍላጎትን ለመመለስ እንደሚያስችል ተገልጿል።
በጥራትም ሆነ በስፋት ወይም በብዛት ሊሰሩ የሚችሉ መንገዶች ባላስፈላጊ የሆነ የወሰን ማስከበርና በካሳ ገንዘቦች እየወጡ ነው ያሉት። ስለዚህ ከዚህ አኳያ ይሄ ፖሊሲ ይሄንን ችግር ይቀርፋል ብለን ነው የምናስበው። የወሰን ማስከበርንና የካሳን ጉዳይ በተመለከተ በተቻለ መጠን የክልሎች ራሳቸው handle እንዲያደርጉና ready እንዲያደርጉ፣ ከዛ በተረፈ ግን ያለውን አጠቃላይ የመንገድ ማስተዳደርና ቁጥጥርን በተመለከተና ግንባታውን በተመለከተ የፌዴራል መንግስቱ እዛ ላይ focus እንዲያደርግ የሚያደርግ አቅጣጫ ማስቀመጡ በጣም ጥሩ ነው ብለን መውሰድ እንችላለን።
ብዙ መንገድ መሰራት ያለበት፣ ጥራትም ያለው መንገድ መሰራት ያለበት ከዚህ በኋላ ነው። እንደሱ የሚሆን ከሆነ አሁን በ default ያለው የአስፋልት መንገድ በሙሉ በኢራ ነው አይደል የሚሰራው። ይሄ አካሄድ አያስኬድም ነው። ቶሎ መንገድ ማድረስ ካለብን፣ ቶሎ ለኢትዮጵያውያን ፍላጎት መንገድ ማዳረስ ካለብን በብዙ ተቋማት በተከፋፈለ ድርሻ ነው መንገድ መሰራት ያለበት ነው። ፖሊሲ አቅጣጫዎችም ይሄን ነው የሚሉት፣ ህጉም ይሄን ነው የሚደግፈው። ለምሳሌ 246,000 ኪሎ ሜትር እንደ ሀገር ይሰራል ይላል። በሁሉም ባለድርሻ አካላት ነው ይሄ፣ በኢራ፣ በክልል፣ በወረዳ፣ በከተማ አስተዳደር ነው። እነዚህ ተቋማት በሙሉ ሲሰሩ የትኩረት አቅጣጫ እና የህግ ማዕቀፋቸውን በምን መንገድ ሆኖ ነው ማን ምንን የሚሰራው የሚል ነገር ነው ዛሬ የሚያነሳውን።
በቀጣይ በውይይቱ የተሰበሰቡ ግብዓቶች ተጨምረውበት ፖሊሲው ጸድቆ ወደ ትግበራ እንደሚገባ ይጠበቃል።
አሁንም ሊጨመርበት ይገባል ብዬ የማስበው ጉዳይ አንደኛ ክልሎች እንደ ሌሎች አገሮች የፌዴራል መንግስት በክልሎቻቸው የሚያልፉ መንገዶችን የመጠገን የማስተዳደርና የመንከባከብ ኃላፊነት እንዲኖራቸው ማድረጉ ውጤት ይኖረዋል። ለዚህም ለምሳሌ በ highway ላይ ለምሳሌ የሞሮኮን ተሞክሮ መውሰድ እንችላለን። በየቦታው ክልሎች ጋር ሲገቡ መኪኖች የሚያልፉ መንገደኞች የሚከፈለው ክፍያ አለ ማለት ነው። ያንን እያስከፈሉ ከዛ የሚሰበስቡትን ገንዘብ ለዚህ ለመንገድ ጥገናና እንትን ቢያደርጉ የበለጠ በሀገሪቱ ውስጥ ፍትሃዊ የሆነ እንደገና ደግሞ ጥራቱ የተጠበቀ ለብዙ ዘመናት ማገልገል የሚችሉ መንገዶችን ባለቤት መሆን እንችላለን የሚል አስተያየት አለኝ።
የመንገዶች ፖሊሲ እንዲሁም ደግሞ ፖሊሲውን ማስፈጸም የሚችል ስትራቴጂ እኛ ሲገጥሙን የነበሩ ችግሮችን በዋናነት ሊቀርፉ የሚችሉ መንገዶችን እንደሚሰጠን ታሳቢ በማድረግ ነው። እንግዲህ የክልሎች ሚና ምንድን ነው? የፌዴራል መንግስት ሚና ምንድን ነው? የከተማ መስተዳደር ሚና ምንድን ነው? በተለይ የመንገድ ልማት ዘርፍ ላይ ያሉ ተቋማት ኃላፊነታቸው ምንድን ነው የሚለውን በ detail የምናይበትና መረጃ የምናሰባስብበት እንዲሁም ግብአት የምናሰባስብበት፣ ይሄ ግብአት ከወሰድን በኋላ በቀጥታ የሚኒስትሮች ምክር ቤት አቅርበን እንግዲህ የተከበረው የጠቅላይ ሚኒስትር office ይሄንን በቅርበት እየተከታተለ ነው የሚገኘው። እሱን ሂደት ካለፈ በኋላ ለፓርላማ አቅርበን በተመሳሳይ መንገድ ሊጸድቅ እንደሚችል ነው ታሳቢ አድርገን እየተንቀሳቀስን ያለ ነው።
ፌዴሬሽን ምክር ቤትም ደግሞ ዋናው ከሚሰራቸው ተግባራት አንዱ የመሰረተ ልማት ፍትሐዊ ክፍፍልን በሚመለከት በሰፊው እየሰራን ያለን ስለሆነ ከኛም ጋር በሰፊው አብረን የምንሰራው ስራ ነው የሚሆነው። በተለይ ይሄ ፖሊሲ በቀጣይ የመንገዶችን አጠቃቀምም እና አሰራርን እንዲሁም ደግሞ ፍትሐዊ ክፍፍሉንም ወደ ተግባር ሲገባ የፌዴሬሽን ምክር ቤት ደግሞ ይሄንን በተመለከተ ፍትሐዊ ክፍፍሉንም ተደራሽነቱንም ለመደገፍ የሚሰራቸው ስራዎች አሉና የዛሬው ስራ የመጀመሪያው ጅምር ነው። በቀጣይ ደግሞ በጋራ የምንሰራቸው ስራዎች ይኖራሉ።